የአማራና የኦሮሞ የፖለቲካ ፓርቲዎች የጋራ የምክክር መድረክ በአዳማ ከተማ እየተካሄደ ይገኛል። በመድረኩ በኦሮሚያና በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ተሳታፊዎች ናቸው። የምክክር መድረኩ በኢትዮጵያ የዲሞክራሲያዊ ስርዓት ግንባታና የምክክር ባህልን ማጎልበት ላይ ያተኮረ ነው ተብሏል። በኢትዮጵያ የዲሞክራሲያዊ ስርዓት ግንባታ ሂደት ላይ ጥናታዊ ጽሑፎች ቀርበው ውይይት ይደረግባቸዋልም ተብሏል። የዲሞክራሲ ተቋማት ግንባታ፣ የህዝቦች የጋራ ተጠቃሚነት፣ የሀገር ግንባታ ድርሻ፣ ሰላማዊ የህዝብ ለህዝብ ግንኙነትና ዴሞክራሲያዊ የፖለቲካ ግንባታ ላይም ይመክራል ነው የተባለው። ውይይቱን እየተከታተለ የሚገኘው ባልደረባችን ጸጋዬ ንጉስ ነው። አሁን ተጨማሪ መረጃዎችን ሊያደርሰን በቀጥታ ስልክ መስመራችን ላይ አግኝተነዋል። ጸጋዬ እንደምን ውለሃል? የውይይቱን ፍሬ ነገር ለተመልካቾቻችን ብታደርስ።
እንደምን ውለሃል ሶዶ፣ ተመልካቾቻችን እንደምን ውላችኋል። እንግዲህ አንተ ከላይ እንደገለጽከው የአማራና የኦሮሞ ብሔር ውስጥ የሚገኙ የተለያዩ የፖለቲካ ፓርቲዎች ናቸው እንግዲህ ከአምና ከታህሳስ ወር ከጀመሩበት የቀጠለው ዛሬ ውይይትም በአዳማ የተካሄደው። እንግዲህ በዛሬው የፖለቲካ ፓርቲዎች የምክክር መድረክ ላይ ከፖለቲካ ፓርቲዎች በተጨማሪ ሲቪል ማህበራት እንደዚሁም ደግሞ የሀገር ሽማግሌዎች እና ምሁራን የተካተቱበት የምክክር መድረክ ነው። ይህ ምክክር መድረክ እንግዲህ በዋነኛነት መስከረም 25 2013 ዓመተ ምህረት ላይ ባለ 10 ነጥብ የጋራ የስምምነት ማዕቀፍ አውጥቶ ነበር። በዛም መሰረት እንግዲህ አንደኛው የሀገራችን የፖለቲካ ችግሮች ለመፍታት አካታችና ቀጣይ የሆነ ውይይት ማድረግ እንደሚያስፈልግ ተስማምተው ነበር። ሁለተኛው ደግሞ በኢትዮጵያ ዲሞክራሲ ስርዓት ግንባታንና የምክክር ባህልን ለማጎልበት የሚያስችሉ መድረኮችን ማመቻቸትና መመካከር የሚሉት ነበሩ። እንግዲህ እነዚህ በዋነኛነት የተነሱት ከአስሩ የመግባቢያ ነጥቦች መካከል የተነሱት ማለት ነው። በዛሬው ዕለት የዲሞክራሲ ስርዓት ግንባታ በኢትዮጵያ ምን ይመስላል፣ እድሎችም ነበሩ፣ እነዚያን በከምን አንጻር ተጠቅመንባቸው ያለፍነው የሚሉትን እንግዲህ አንስተዋል። ይህንን ለውይይት ይረዳ ዘንድ ለመነሻ ጽሑፍ ያቀረቡት አቶ ሌንጮ ለታ ናቸው። አቶ ሌንጮ ለታ እንግዲህ ሀገራዊ የዲሞክራሲ ስርዓት ተግዳሮቶችን ከኋላ ታሪክ ተነስተው አቅርበዋል። መነሻ ታሪኩን ያቀረቡት እንግዲህ በተለይ እነዚህ ድሎች ከንጉሳዊ አገዛዝ ወደ ደርግ ሽግግር በተደረገበት ጊዜ ዲሞክራሲያዊ ስርዓትን መገንባትና መተግበር ይቻል ነበር ብለዋል። ከደርግ ወደ ኢህአዴግ ሽግግር በተደረገበት ጊዜም እንደዚሁ እድል እንደነበር አንስተዋል። በተለይ ደግሞ የ97 ምርጫ ደግሞ በሶስተኝነት ያነሱት ጉዳይ ነው። እነዚህ የዲሞክራሲ ስርዓት በኢትዮጵያ እንዳያድግና አሁን ላለንበትም አለመረጋጋት ትልቅ ችግር እንዲሆን ያመለጡን እድሎች ናቸው ብለዋል። ከዚህ በኋላም እንግዲህ የዲሞክራሲ ስርዓት ግንባታ በኢትዮጵያ እንዲዳብር ተግባሪውም እንደዚሁም ደግሞ ተግባራዊ እንዲሆኑ የሚያደርጉ ተቋማትም በከፍተኛ ሁኔታ መገንባትና መከበር እንዳለባቸው ገልጸዋል። ለምሳሌ ገለልተኛ የሆነ የፍትህ ስርዓት እንደዚሁም ደግሞ ገለልተኛ የሆነ የምርጫ ቦርድና ከመንግስት ጥገኝነት ወይንም ከመንግስት የፖለቲካ ጫና ነፃ የሆኑ የመንግስት አስተዳደሮች ይኖሩ ዘንድ የዲሞክራሲ ስርዓት እንዲያብብ ትልቅ አስተዋጽኦ አላቸው ብለዋል። እንግዲህ እነዚህን ለማድረግ ደግሞ ከፍተኛ የሆነ የፖለቲካ ፓርቲዎች የምክክር መድረክን የሚያዘጋጁ እንደዛ አይነት የጋራ የምክክር መድረኮች መኖራቸው ትልቅ አስተዋጽኦ እንደሚኖረው ነው የገለጹት። በተለይ እንግዲህ አምና የምክክር መድረክ የሁለቱ ብሔሮች ማለት ነው የፖለቲካ ፓርቲዎች የምክክር መድረክ ሲካሄድ በተለይ በታህሳስ ወር አካባቢ በሀገሪቱ በሚገኙ የሁለቱ የኦሮሚያና የአማራ ክልል ዩኒቨርሲቲዎች ማለት ነው አንዳንድ ቦታዎች ላይ ግጭቶች ተነስተው ነበር። እነዛን ግጭቶች አደብ ለማስገዛት እነዚህ የፖለቲካ ፓርቲዎች ውይይት ያደርጉ ዘንድ እንግዲህ ጠቅላይ ሚኒስትሩ ነበሩ ይሄንን እድል ያመቻቹት። ከዛ በኋላ ነው እንግዲህ የቀጠለው። ለ10 ጊዜ ተገናኝተውን በርካታ ጉዳዮች ላይ ተወያይተዋል። የዛሬው ውይይትም እንግዲህ በርካታ ሀገራዊ ጉዳዮች ላይ እና የሚያገናኙና የሚያቀራንፉ እንደዚሁም ደግሞ ልዩነቶችን የሚያጠቡ ጉዳዮች ላይ ነው ተወያይተው ይጨርሳሉ ተብሎ የሚጠበቀው። ከሰዓትም እንደዚሁም ነገም የሚቀጥል ውይይት ነው። ከዚህ ባሻገር እንግዲህ ዛሬ እና ነገ አዳማ ተካሂዶ በቀጣይ ደግሞ በባህር ዳርም ይኸው ውይይት ተጠናክሮ እንደሚቀጥል ነው እንግዲህ በውይይት እየተገለጸው።
ጥሩ ባልደረባችን ጸጋዬ ንጉስ ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሁንልህ።